ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 እናነባለን። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱ ከመላእክት እጅግ የላቀ ሆኗል። እግዚአብሔር እንዲያስተምረን እንለምን። እግዚአብሔር አባታችን ሆይ፣ ስለዚች ሰንበት እናመሰግናለን። እኛ ደካማ የወደቅን ኃጢአተኞች በልጅ በክርስቶስ ኢየሱስ ጥላ ስላገኘን፣ መጠጊያ ስላገኘን ስምህን እንባርካለን። በልጅ በክርስቶስ ኢየሱስ ስላዳንከን ስምህ የተባረከ ይሁን። ቃልህን አሁንም ለመማር በፊትህ አለን። እግዚአብሔር አባት ሆይ፣ በእነዚህ ቁጥሮች የኢየሱስ ክርስቶስን ፍጹም የሚያድን ኃይለኛ የሆነን ደግሞ ታላቅ በፊትም የከበረ ስራን በእምነት ማየት እንድንችል ዘንድ እነዚህ ቁጥሮች ለእኛ ይህንን እንዲያደርጉልን እንለምናለን። ይህን ጊዜ እንድትባርክልን እንጠይቃለን። ስጋ ምንም ሊያደርግ እንዳይችል እናውቃለን። እኔም ደካማ እንደሆንኩ እግዚአብሔር አባት ሆይ፣ ወንድሞቼም ደግሞ ደካማ እንደሆኑ በፊት የተገለጠ ነው። በቅዱሱ መንፈስህ እኔንም እነሱንም እንድትረዳን፣ በዚህም በቃልህ እንድንጎበኝ፣ ማዳንህን እንድናስተውል እንድትረዳን፣ ከተረዳነው በላይ አብዝተን እንድንረዳ፣ በእምነት እንድንደገፍ ዘንድ ይህንን የቃል ስብከት እንድትባርክ እንለምናለን። ስለ ሁሉ ነገር እናመሰግናለን። በልጅህ በኢየሱስ ክርስቶስ ስም አሜን። ቅድም ጠዋት ምዕራፍ 1 ቁጥር 1 እና 2 ግማሽ ድረስ አይተን ነበረ። ከሰዓት ከምዕራፍ 2 ቁጥር ግማሹን ይዘን እስከ ቁጥር 3 ድረስ ቁጥር 3ን ጨርሰን ለመሄድ እንሞክራለን። ቅድም እንግዲህ ጠዋት ኢየሱስ ከነቢያት ሁሉ የሚበልጥበት ምክንያትን አነሳን። በክርስቶስ ኢየሱስ እግዚአብሔር የሰጠው dispensation ወይ ደግሞ በዚህኛው ዘመን የተገለጠው የእግዚአብሔር መገለጥ ከብሉይ ኪዳን ጋር የሚጣረስ ሳይሆን ሙሉ የብሉይ ኪዳንን የሆኑ puzzle ኦችን፣ ሙሉ የእግዚአብሔርን መልኮች ወደ ሙሉ ቅርጽ አምጥቶልናል። አንዳንድ ያልገጠሙ የሚመስሉ ነገሮችን ወደ ማጥለል አምጥቷል ይሄኛው ዘመን። በዚህ ረገድ perfect የሆነ ያኛው ጥላን የምታዩ አይነት ይመስላል። አዲሱ ኪዳን ግን አካሉን ታዩታላችሁ። ያው ያ ማለት አንድ ሰው ለምሳሌ አጠገባችሁ እየተጠጋ ሲመጣ ጥላ ታያላችሁ። ጥላው ማለት አካሉ አለ ማለት ነው። አካሉን ስታገኙ ጥላ የምታዩበት ምንም ምክንያት የለም። ይሄ ጥላ የማን ነው እያላችሁ አይደለ? አካሉን አይታችሁ okay ብላችሁ ጥላውን okay ለካ የሱ ጥላ ነበር እንዴ ትላላችሁ። ልክ አዲስ ኪዳን በዚህ አይነት መንገድ በክርስቶስ ኢየሱስ በእግዚአብሔር ልጅ መምጣት የታወጀው ዘመን እግዚአብሔርን በመግለጥ ረገድ ፍጹም ብርሃን የጽድቅ ፀሐይ የወጣበት ነው። ሚልክያስ መጽሐፍ ላይ እንደምታዩት የጽድቅ ፀሐይ ትወጣለች ተብሏል። ክርስቶስ እሱ የጽድቅ ፀሐይ dawn አድርጓል፣ መጥቷል። እና አሁን በጣም በበራ ፀሐይ ቅዱሳን አሉ በክርስቶስ ኢየሱስ በመጣ የእግዚአብሔር መገለጥ ማለት ነው። ጸሐፊው እንግዲህ ቁጥር 2 ላይ ኢየሱስ ክርስቶስ ለምን የከበረ ነቢይ የሆነበትን ምክንያት፣ ማለትም በዚህ አካል የተነገረው ወይም ደግሞ በዚህ አካል በኩል የመጣ መገለጥ ለምን seriously መወሰድ እንዳለበት ሰባት ምክንያቶችን ይሰጣል። ኢየሱስ ከነቢያት የሚበልጥበት አይደል? ልክ አሁን እዚህ ቁጥር 4 ላይ እንግዲህ ከመላእክት ጋር ወደ ማነጻጸር ይሄዳል። በእርግጥ እሱ ከቁጥር 3 አንሸራቶት ነው ወደዛ ወደ ታች እያነጻጸረ የሚሄደው። ይህ ሁሉ ንጽጽር ዛሬ ማድረግ ስለማይቻለው ሄዶ ሄዶ ምዕራፍ 2 ቁጥር 1 ቅድም ያነበብነውን ለማለት ነው። ስለዚህ ከሰማነው ለቀን እንዳንሄድ እንጠንቀቅ ወደ ማለት ለመውሰድ ኢየሱስ ቁጥር ምዕራፍ 1ን መላእክት ጋር እናነጻጽራለን። ግን የንጽጽሩን ዓላማ ከፈለጋቸው ግን ኢየሱስ is the last prophet ነው። የዕብራውያን ጸሐፊ ብዙ ጊዜ ምንድን ነው የምናስበው? የመጨረሻው ካህን ነው፣ ሊቀ ካህን ነው ብለን ብቻ አይደለ። ግን ለጸሐፊው ነቢይ መሆኑ እና ፍጹም የመጨረሻ መገለጥን ያመጣ ነቢይ መሆኑ ትልቅ መልእክት ነው። እሱ ላይ ካጸና በኋላ ነው፣ ነቢይነቱን ካሳመነ በኋላ ነው ክህነቱን ወደ ማሳመን ወደ መንደርደር የሚሄደው። ለምንድን ነው በዚህ አካል በኩል የተገለጠው መገለጥ በብዙ አክብሮት ከነቢያት አንጻር መታየት ያለበት ብላችሁ ብትጠይቁት እንግሊዝኛው በተለይ በጣም interesting በሆነ መንገድ ነው የሚንደረደረው። ቁጥር 2ን አይታችሁ እንደሆነ has in the last days spoken unto us by his Son ይልና whom he has appointed heir of all things, by whom also he made the worlds። አይታችኋል። ይሄ ማን ነው ብላችሁ ከጠየቃችሁ አንድ ሁለት ሶስት እያለ ይሄዳል። የዕብራውያን ጸሐፊ ይሄ እንግዲህ intended የሆነ አካሄድ ነው። ማለትም ይሄ ብልጫ ለማሳየት ነው። ይሄ ያው የተለመደ ነው አይደለ? Supremacy of Christ አይደለ የሚባለው? ሁሌም ብዙ ያው ሁሉም ይለዋል። የክርስቶስን ብልጫ ማሳየት ነው። ስለዚህ ያን ኢየሱስን ከፍ ሊያደርግ የሚችልና አዲሱን ኪዳን እነዚህ ሰዎች አይሁዳውያን ኢየሱስን ጥለው እንዳይሄዱ ሊያደርግ የሚችል የትኛውንም ምክንያት ያመጣል። ስለዚህ ጎሉ የክርስቶስን ብልጫ ማሳየት ነው። ስለዚህ በዚህ ውስጥ በእርሱ በኩል የተሰጠውን ቃል በጣም በብዙ አክብሮት ያዙ። ለምን ኢየሱስ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ የክርስቶስን ብልጫዎች ነው የሚዘረዝረው። እንግሊዝኛው ላይ ይህንን እስከየት ድረስ እንደሚወስደው ቁጥር 3 ድረስ ሲሄድ እነዚህን ዝርዝሮች ነው ይዟቸው የሚዘልቀው። Whom he has appointed heir of all things, by whom also he made the worlds, who being the brightness of his glory and the express image of his person, and upholding all things by the word of his power, when he had by himself purged our sins, sat down on the right hand of the majesty on high. ኢየሱስ እንዲህ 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 ብሎ ይጠቅሳል። ሰባቱን ይዘረዝራቸዋል። አምስቱ የመጀመሪያዎቹ አምላካዊ የሆኑ ብልጫዎች፣ አምላክ በመሆኑ ያሉትን ብልጫዎች ይናገርና የመጨረሻዎቹ ደግሞ የሰው ልጅ በመሆን condescend በማድረግ በትህትና መጥቶ የበለጠበትን መንገድ ያሳያል። ኢየሱስ ብቻ ነው እነዚህን ከታች ቁጥር 3 ላይ ያደረጋቸው ነገሮች ያደረገ፣ ኃጢአትን ያስወገደ። ይሄ የክርስቶስ ብልጫ ነው ከነቢያት። ያ ብቻ አይደለም፣ ደግሞ በሰማያት በግርማው ቀኝ ተቀምጧል። የመጀመሪያዎቹ አምስቱ አምላካዊ የሆነ ብልጫዎች ናቸው። ከእግዚአብሔርና ከፍጥረት ጋር ባለው ትስስር ይሄ አካል ማን እንደሆነ ያሳየናል። እንደ ነቢይ ዝም ብሎ አንድ መንገደኛ prophet እንዳናየው the prophet ነው article ኡ አላደለ ነቢዩ የምትሉት አይነት ነው። ዮሐንስ ወንጌል ምዕራፍ 1 ላይ እንዳያችሁት አንተ ነቢዩ ነህ፣ are you prophet ይሉታል። ገብቷችኋል። Prophet ሳትሆን የምትመጣው አንተ ነቢዩ ነህ። ታውቃላችሁ፣ የብሉይ ቅድምም የሙሴንም እንዳሳየዋችሁ የብሉይ ኪዳን መጽሐፍ አንድ ሁሉን ነገር ወደ ብርሃን የሚያወጣ ነቢይ የሚጠባበቅ ግስጋሴ አለው። ያን ያልኩበት ምክንያት የሳምራዊቷ ሴት ያለችው ትዝ ይላችኋል አይደለ? መሲሁ ሲመጣ ሁሉን ነገር ያስረዳናል ይላል። Religious ጥያቄዎች በሙሉ ምን ይደረጋሉ? ይፈታሉ። እሱ እግዚአብሔር የሚፈልገው ስለኛ ሁሉንም ነገር ያስረዳናል ብላ ተስፋ እንደምታደርግ ትናገራለች። ይሄ የሁሉም anticipation ነው። አንድ ታላቅ ነቢይ ይመጣል የሚል፣ ሁሉንም ነገር የሚያጠራ፣ እግዚአብሔርን ለሰው ልጆች በሙላት communicate የሚያደርግ፣ የሚያስረዳ ማለት ነው። ነገር ግን ሲመጣ ለካ ዝም ብሎ ኃላፊ ነቢይ አይደለም፣ የእግዚአብሔር ልጅ ነው። የዮሐንስ ወንጌል emphasize የሚያደርገው ስንማር እሱን ነው አይደለ? የመጀመሪያው እሱ his son የእግዚአብሔር ልጅ ነው አይደለ? ለምሳሌ ነቢያዊ አገልግሎቱን ዮሐንስ ወንጌል ምዕራፍ 1 አይታችሁ ከሆነ ቃልም ስጋ ሆነ ይላል ቁጥር 12 ላይ። ቁጥር 8 ላይ ሄዶ ግን ምን ይላል? እግዚአብሔርን አንድ እሱ እኮ አይቶ የሚያውቅ ማንም የለም፣ ከአባቱ የነበረው ያ ልጅ ግን ለእኛም መጥቶ ምን አደረገ? ተረከልን ይላል፣ ገለጠልን እግዚአብሔርን። ይህ የእግዚአብሔር ልጅ ነው። ለምንድን ነው ይህ ዋስትናችን ብትሉ ስለ እግዚአብሔር በሚናገረው ንግግር የአባቱን ታሪክ ነው የሚነግረን። ገብቷችኋል? ከደረቱ ነው የወጣው ይላል intimacy ውን ሲናገር። Like በክርስቶስ ኢየሱስ የተሰጠው መረጃና ነቢያዊ description ኑ ኢየሱስ መጥቶ ለሰው ልጆች እንዲያርጉ እግዚአብሔር ይሄን ነው የሚፈልገው፣ እግዚአብሔር ይሄ ነው ፍላጎቱ፣ ለእናንተ የምትድኑበት መንገድ ይሄ ነው ብሎ ሲናገር ነፍሳችንን እሱ ላይ አምነን የምንጥልበት ምክንያት ምንድን ነው ብትሉ ከእግዚአብሔር ከራሱ ዘንድ የመጣ ነው። የእግዚአብሔር ልጅ ራሱ። ስለዚህ ስለ እግዚአብሔር ሲያወራ በሰሚ አይደለም የሚያወራው። ልጅ መሆኑ ትልቅ ፋይዳ እንዳለው የምታዩት ዮሐንስ ምዕራፍ 3 መጨረሻ ላይ ተመልከቱ። ዮሐንስ መጥምቁ ዮሐንስ ራሱና ኢየሱስንም ሌሎችንም ያለፉ እውነተኛ ነቢያቶችን ጭምር አካቶ ኢየሱስ ከሌላ ሃይማኖቶች ጋር አይደለም፣ even ከአይሁዳውያን ነቢያት ጋር የመጣው መገለጥ ጋር አነጻጽሮ ኢየሱስ ለምን እንደሚበልጥ ይናገራል። ምዕራፍ 3 ቁጥር 31 ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ለምን? ቁጥር 32 ያየውንና የሰማውን ይመሰክራል። የሚተርከው mediated የሆነ እውቀትን አይደለም ስለ እግዚአብሔር የሚያወራው። ነቢያቶች በክርስቶስ በኩል የተሰጠን አይደለ መገለጥ ነው። ለምሳሌ የዕብራውያን ጸሐፊ ያንን ይዞት እንደሚሄድ የምታዩት ምዕራፍ 2 ላይ ለምሳሌ በመላእክት በኩል የተሰጠው መገለጥ በሙሴ በኩል የመጣው ይህን ያህል ከባድ ከሆነ የኢየሱስ በክርስቶስ የተነገረውማ እጅግ መፈራት አለበት ነው ምዕራፍ 2 ላይ የሚለው። ለምን ብትሉ ልጁ ስለሆነ። ከእግዚአብሔር ልጅ የምንሰማው መረጃ ስለ እግዚአብሔር እጅግ በክብር መታየት አለበት። ስለዚህ ልጁ ነው መገለጡ መከበር ያለበት። ለዛ ነው ሃይማኖቱ የክርስትና በመፈራት መያዝ ያለበት ምክንያት የእግዚአብሔር ልጅ ስለተናገረ፣ ይህ መገለጡ የሚመጣበት አካል የእግዚአብሔር ልጅ ስለሆነ። ኢየሱስ ምን አይነት ነው ብትሉ ደግሞ ይላል ሁሉን ወራሽ ነው ይላል።
ምንድን ነው እየተናገረ ያለው? ከዛስ ደግሞ ሁሉ በእርሱ ተፈጥሯል ይላል። ሁሉ ሁሉን ወራሽ ነው። ሁሉ በእርሱ ተፈጥሯል፣ ሁሉ በእርሱ ይኖራል ይላል። አንዷን ልዝለላት፣ መሀል ላይ ያለችዋል። ተመልሶ ሁሉ ነገርን ወራሽ ነው፣ ሁሉ ነገር ሄዶ የእሱ ነው ይላል። ደግሞ እነዛ ነገሮችን ደግሞ የፈጠረው እርሱ ነው ይላል። ከዛ አንድ መሀል ላይ ያለውን እንዝለልና ሁሉንም ደግሞ ደግፎ የሚያኖረው በኃያል ቃሉ ራሱ ነው ይላል። ስለዚህ ይህን አካል ስትሰሙ ተጠንቀቁ ነው አይደለ? ይሄ እንግዲህ ለእግዚአብሔር ብቻ የሚውል ነው አይደለ? ሮሜ ምዕራፍ 11 ላይ እንዳያችሁት ሁሉ በእግዚአብሔር ተፈጥሯል፣ በእርሱ ይኖራል። ተመልሶ ደግሞ ሁሉ ለምንድን ነው? ለእግዚአብሔር ክብር። ኢየሱስን ሁሉ የእርሱ የሆነ ነው፣ ሁሉ በእርሱ ተፈጥሯል፣ ሁሉንም ደግሞ እያኖረ ያለው ደግሞ እሱ ነው። ለምን order ኦቹ በሆነ ረገድ ለምን ተዛቡ ብለን እንጠይቅ ይሆናል። ብዙ መልስ የለኝም። ነገር ግን ተያይዞ ነው ያሉት። ይህንን ፍጥረት በፊት የፈጠረው እሱ ነው። አሁንም እያኖረ ያለው እሱ ነው። ወደ መጨረሻውም እየወሰደ ያለው እሱ ነው። ከፍጥረት ጋር ባለው ትስስር ፍጥረትን ፈጥሮታል፣ ያኖረዋል፣ ወደ መጨረሻው ክብሩም ያደርሰዋል። በዚህ ይህንን አካል ስትሰሙ አምላክ ነው ማለት ነው እየሰማን ያለ ነው። አንድ ውጥረት ይመጣል እዚህ ላይ። አምላክ ሁሉን ወራሽ ለመሆን ይሾማል ወይ ብለን እንጠይቅ ይሆናል። ማለትም ይሄ መካከለኛዊ የሆነ ትስስር ነው ወይ የኢየሱስ? መካከለኛዊ ስላችሁ ልክ አዳም ለምሳሌ ፍጥረት ተሰጥቶታል። ፍጥረት ላይ ፍጥረት እንደ ስጦታ ከእግዚአብሔር ዘንድ ተሰጥቶታል። ኢየሱስም ሁሉን ወራሽ ሆነ ሲባል ልክ እንደ አዳም እንደ ሰው ልጅ የተሾመበትን ሹመት ነው ወይ የምናወራው ብለን እንጠይቅ ይሆናል። ጸሐፊው ሁሉን ወራሽ ባደረገው እንግዲህ ኢየሱስ ወራሽ እንደሆነ ሮሜ ምዕራፍ 8 ላይ ጳውሎስ ይናገራል። ልጁ ምዕራፍ 8 ቁጥር 6 ላይ። ነገር ግን አይታችሁ ከሆነ ከኋለኛው አዳምነት ጋር ከማያያዝ ይልቅ የእግዚአብሔር ልጅ ከመሆኑ አንጻር ነው ወራሽ የሆነው የሚለውን ያመጣል። ይሄ እንግዲህ ከእግዚአብሔር አንሶ ይወርሳል የሚል አይነት ነገር ካሰብን ትክክል አይመስለኝም። ከዛ ይልቅ ሁሉ ነገር ለእርሱ የሚኖርለት አካል መሆኑ የዓላማን ግብ ነው የሚያሳየው። እግዚአብሔር ሁሉን የነገሮችን existence የፈቀደው ለምንድን ነው ብትሉ ለልጁ ክብር ነው። ታሪክ ለኢየሱስ ክብር ነው የሚኖረው፣ እንደ ኋለኛው አዳም አይደለም። ሁሉን ነገር የፈጠረው ልጁን ከፍ ሊያደርገው ለእሱ ክብር እንዲኖር ነው። ኤፌሶን ምዕራፍ 1 ላይ አይተን ነበር አይደለ? በሰማይና በምድር ያለውን ሁሉ የእግዚአብሔር ዘላለማዊ እቅዱ ይላል ጳውሎስ፣ በሰማይና በምድር ያለውን ሁሉ ከክርስቶስ ከልጁ ስር ማድረግ ነው ይላል። ስለዚህ በዚህ ረገድ የእግዚአብሔር purpose እንግዲህ እግዚአብሔር ለምሳሌ እዚህ ጋር በደንብ እዩ፣ መውረስን ከመካከለኝነት አንጻር አመጣዋለሁ፣ ግን የመጀመሪያው የዓላማ ፍሰትን ማየት አለብን። ሮሜ ምዕራፍ 11 ላይ ሁሉ ነገር የተፈጠረው በእግዚአብሔር ነው፣ በእግዚአብሔር ነው የሚኖረው፣ መጨረሻም ለእግዚአብሔር ክብር ነው እየተጓዘ ያለው የሚለው እግዚአብሔርን ፍጥረት አያደርገውም አይደለ? ሁሉ ነገር ለእርሱ ክብር የሚኖርለት መሆኑ እግዚአብሔር አባትን ሮሜ ምዕራፍ 11:36 ላይ ባለው ሁሉ ነገር ለእግዚአብሔር ክብር እየኖረ ነው ያለው። ሁሉ ነገር ለልጁ ውርስ ነው እየኖረ ያለው። ስለዚህ በዛ ልብ ተረዱ። ሁሉ ነገር ለእርሱ ክብር የሚኖርለት አካል ነው። ነገር ግን ክርስቶስ ይህ የእግዚአብሔር ልጅ ለምንድን ነው ብትሉ ዮሐንስ ወንጌል ምዕራፍ 3 ላይ ተመልከቱ። ስለ ኢየሱስ የሚያወራውን ከልጅነቱ ጋር አያይዞ ነው የሚያወራው። በደንብ እዩ። ምዕራፍ 3:34 እግዚአብሔር መንፈሱን ሳይሰፍር ስለሚሰጥ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ቁጥር 35 ግን ይዋት አብ ወልድን ይወዳል። አምላካዊ ትስስር ነው አይደለ? Mediatorial ስራው አይደለም። መካከለኛ ሆኖ ለሰው ልጆች ለመስራት የመጣውን ስራ አይደለም የሚያወራው። አብ ወልድን ይወዳል፣ his son ልጁን ይወዳል። ከዛ የተነሳ ምንድን ነው ያደረገው? ሁሉንም ነገር በእጁ ሰጥቶታል ይላል። ስለዚህ ታዲያ በስጋው በኩል ለእኛ ምንድን ነው በዚህ ትስስር ውስጥ የመጣልን ብላችሁ ብትጠይቁ ካልቪን የኢየሱስን መካከለኛ አገልግሎትንም ከዚህ ማንነቱ ጋር ያገናኘዋል። ኢየሱስ እንደ ኋለኛው አዳም ሁሉን ነገር ወራሽም ሆኗል ይላል። እንደ አምላክ ሁሉ ለእርሱ ይኖራል፣ እንደ ኋለኛው አዳምም ደግሞ የሁሉ ነገር ባለቤት ሆኗል። የእኛን ስጋ የእግዚአብሔር ልጅ አይደለ?
የእግዚአብሔር ልጅ ሆኖ ከዘላለም ኖሯል። ስጋችንም nature ኣችንን ሲወስደው በዛው ስጋችንም ለክብር ሆኗል ነው። In him ተከብረናል አይደል? የእኛን ስጋ የራሱ ስጋ አድርጎ ወስዷል። ከዚህ የተነሳ ማንነታችን በክርስቶስ ኢየሱስ የሰው ልጅ ክብር destiny ው ጭምር ከብሯል ነው። ኦ ይሄ ሰውነትህን አልፈልገውም፣ ይሄ nature ህ የሰው nature ነው፣ አይጠቅምም፣ ይሄን አልፈልገውም፣ አንተ ልጄ ነህ፣ አንተን ብቻ ነው የምፈልገው፣ ሰውነትን አይደለም። አይደለ? ሁለት ተፈጥሮ ወይም ደግሞ ማንነት በአንድ አካል ውስጥ ይኖራል። ስጋችንም እግዚአብሔር ኢየሱስ ክርስቶስን ልጄ ሲለው ከነስጋው ነው ልጄ የሚለው። የእኛን ተፈጥሮ የተሸከመውንም ጭምር ነው ልጄ የሚለው። በእርሱ ሰውነት ውስጥ እግዚአብሔር ቢፈቅድ ሮሜ የዕብራውያን መልእክት ምዕራፍ 10 ላይ ስንደርስ በስጋው በመጋረጃው በኩል ወደ አብ መግባት አለን የሚለውን እናወራለን። በዛው ማንነት እንዴት ወደ ከበረ ትስስር ከእግዚአብሔር ጋር በክርስቶስ ኢየሱስ ስጋ እንደመጣ። ስለዚህ በዛ አይን እኒ ካልን ኢየሱስ ሁሉን ወራሽም ሆኗል። ካልቪን እንደዚህ ይላል፣ "But the word heir is ascribed to Christ as manifested in the flesh. For being made man, he put on our nature, and as such received this heirship, and that for this purpose that he might restore to us what we had lost in Adam." በአዳም ያጣነውን ሀብት ሁሉ ሊመልስ ተፈጥሯችንን ለብሷል። For God had at the beginning constituted a man as his son, the heir of all good things. But through sin, the first man became alienated from God and deprived himself and his posterity of all good things, as well as of the favor of God. እግዚአብሔር የሰው ልጅን ሲፈጥር እንደ ልጅ አድርጎት ነው አዳምን የያዘው። ሁሉንም ነገር ሊያወርሰው ነበር። ነገር ግን የመጀመሪያው አዳም እግዚአብሔር ላይ በደል በመፈጸሙ ከእግዚአብሔር ጋር ተለያየ። በዚህ መለያየቱ ለሕይወት ያለውንም መብት ጭምር ነው ያጣው። ለልጆቹም ጭምር ሕይወትን የመካፈልን መብትን ያሳጣው አይደለ? የሕይወት ዛፍ የሚወክለው የሕይወትን በጎ ነገሮችን ሁሉ የሚወክልም symbol ነው፣ ወይም ደግሞ type ወይም ደግሞ ምን እንበል symbol ም ጭምር ነው አይደል? አዳም እዛ ጋር በሩ ሲዘጋ ምን እየተከለከለ ነው? ሕይወትን እየተከለከለ ጭምር ነው። ለልጆቹም ጭምር ነው ሕይወትን የተከለከለው። ካልቪን ከዚህ ተነስቶ እንደዚህ ይላል፣ በክርስቶስ ኢየሱስ ያልሆኑ ሰዎችን "We hence only then begin to enjoy by right the good things of God when Christ, the universal heir, admits to a union with himself. For he is an heir that he may endow us with his riches. But the apostle now adorns him with this title that we may know that without him we are destitute of all good things" ይላል። ካልቪን ይህን በጣም እኔ ባለኝ መረዳት እጅግ emphasize የሚያደርገው በክርስቶስ ኢየሱስ ከክርስቶስ ኢየሱስ ውጪ ሻይ ራሱ መጠጣታችሁ መጥፎ ነው የሚለው፣ መብት የላችሁም ይላል። በክርስቶስ ኢየሱስ ትስስር ነው ዓለም ላይና መላ ፍጥረቱ ላይ ባለው በጎ ነገር ላይ ራሱ መብት ያለን ይላል። ከሱ ውጪ ሲሆን አይደለ right የለንም ይላል። Enjoy ማድረግ በጎ ነገር ይላል። ስለዚህ አዳም ሕይወትን እንድናጣ አረገ። ኃጢአተኞች አሁንም የሚቀምሱት በጎ የሚወስዱት ሁሉ ያልተቀደሰ ነው። በክርስቶስ ኢየሱስ ግን አንድነት ሕይወትን የመካፈል መብት አለን። በዚህ ውስጥ ምንድን ነው ጸሐፊው የሚያሳብቀው ብላችሁ ብትጠይቁ ለአይሁዳውያን ሁሉን ወራሽ መሆን ትልቅ የቴዎሎጂያቸው ክፍል ነው አይደለ? ውርስ ማለት ምን እንደሆነ ያውቃሉ። በኩር ማለት ምን ማለት እንደሆነ ያውቃሉ። ርስት ምን እንደሆነ ያውቃሉ። ከነዓን ርስት ተደርጎ የታሰበላቸው። ጸሐፊው ግን እዚህ ጋር ይመጣና ኢየሱስ አይ የከነዓን ምድር ብቻ የሚወርስ እንዳይመስላችሁ ሁሉን ነገር inherit የሚያደርግ አካል ነው ይላል። ስለዚህ ኢየሱስን ከተዋችሁ አንዲት ነገር አታገኙም እያለም ነው በውስጡ። ስለዚህ የእግዚአብሔር ልጅን መልእክት በአክብሮት ስሙ። ከእሱ አንዳች ነገር ለመውረስ የምትፈልጉ ከሆነ ከእርሱ ጋር ምንም ነገር ለመካፈል መሻት ካላችሁ ይላል ካልቪን። በውስጥ ታዋቂነት ጸሐፊው ለእነዚህ ሰዎች እየተናገረ ያለው እሱንም ነው ይላል። ከዛ ይህ ኢየሱስ ደግሞ ምንድን ነው? By whom also he made the worlds። እንግዲህ ምዕራፍ 2 ቁጥር 2 እንደምታዩት ከቁጥር 1 እየተንደረደረ እግዚአብሔር ባለፉት ዘመናት በነቢያቱ በኩል የተናገረው እግዚአብሔር አሁን ደግሞ በልጁ ተናገረን። ይህ ልጅ እግዚአብሔር ሁሉን ወራሽ ያደረገው ልጅ ነው። እግዚአብሔር ደግሞ ዓለማትን በእርሱ በኩል ነው የፈጠረው ይላል። ስለዚህ በክርስቶስ ኢየሱስ ዓለማት ተፈጥረዋል ይላል። ይሄንን ለክርስቶስ እንደ ክብር ነው የሚያመጣው። እንጠንቀቅ። ብዙ ጊዜ ምንድን ነው የምናስበው ብትሉ Jehovah Witness ኦች ይላሉ እርሱ ፈጣሪ ሳይሆን ዓለማት በእርሱ የተፈጠሩበት ነው ይላሉ። As if something እንደ አስነዋሪ ነገር ወይ ደግሞ እንደ ውርደት ያስመስሉታል። ማለትም እንደ መልአክ አንድ የተፈጠረ አካል ነው። እግዚአብሔር እንደዚህ አይነት ነገሮች እንዲከውን የፈጠረው አካል ነው። ከዛ እግዚአብሔር እሱን ፈጠረው፣ እሱ ደግሞ ሁሉን ነገር ፈጠረ ይላሉ። ጸሐፊው ግን እንደዛ አይደለም የሚያመጣው። ለጸሐፊው ሁሉ ነገር በእርሱ መፈጠሩ የኢየሱስ መፈራት ያለበት ምክንያት ነው። ለምን ብትሉ ተመልከቱ። ተፈጠረ የምትሉት ዓለማት ሁሉ የተፈጠሩት በእርሱ በኩል ነው። የቱ ጋር ነው እርሱ ተፈጠረ የሚል ነገር የሚያነቡት ነው አይደል? እግዚአብሔር እርሱን ፈጠረ፣ በእርሱ በኩል ሁሉም ፈጠረ አይልም። የተፈጠረ የምትሉት ሁሉ ነገር የተፈጠረው በእርሱ በኩል ነው። Doesn't tell that እሱ ተፈጥሯል አይልም አይደለ? ይህንን ጸሐፊው እንደ ኢየሱስ አምላካዊ ማንነት ያመጣዋል። እነሱ እንግዲህ ምሳሌ ምዕራፍ 8ን እንደ እንትን ነው የሚናገሩት አይደለ? Jehovah Witness ኦች አይታችሁ አውርታችኋቸው ከሆነ ምሳሌ ምዕራፍ 8 ላይ የእግዚአብሔር ጥበብ ከፍጥረት በፊት እግዚአብሔር ጥበብን ፈጠረ፣ ጥበብ ደግሞ ሁሉን ነገር ፈጠረ ይሉና አንደኛ ቆሮንቶስ ላይ ያመጣሉ። የእግዚአብሔር ኃይል ጥበብ ኢየሱስ ነው ይሉና ስለዚህ ይህ ጥበብ የተፈጠረ ጥበብ ነው ይላሉ። ግን እዛ ጋር ጸሐፊው አሁንም እዚህ ጋር ያለውን set ተከትሎ ይሄዳል። ምሳሌ ምዕራፍ 8 ቁጥር 22 እግዚአብሔር ከቀድሞ ስራዎቹ በፊት የተግባሮቹ መጀመሪያ አድርጎ አመጣኝ፣ ዓለም ከመፈጠሩ አስቀድሞ ከጥንት ከዘላለም ተሾሙ። እኔ ምንም ማወሳሰብ የለብኝ። የቱ ጋ ነው እግዚአብሔር ጥበብን ፈጠረ የሚለው እዚህ ጋር አይደለ? አንዳንዴ መጨነቅ የለብንም፣ ተረጋግተን ማውራት ነው ያለብን። ዓለም ከመፈጠሩ አስቀድሞ ከጥንት ከዘላለም ተሾሙ። ከውቅያኖሶች በፊት የውሃ ምንጮች ከመፍለቃቸው በፊት ተወለዱ። ተራሮች ገና ሳይመሰረቱ ከኮረብቶች በፊት ተወለዱ። ምድርንም ወይም ሜዳዎችን ወይም ምንም አይነት የዓለም ትቢያን ከመፍጠሩ በፊት እኔ ተወለዱ።
እንግዲህ ተፈጠሩ ተብሎ አይነበብም አይደለ? ካልቪን ይዞ እንደዚህ ይላል፣ "The world was created by him as he is the eternal wisdom of God." ጊዜ ከመጀመሩ በፊት የእግዚአብሔር ጥበብ ነው ኢየሱስ፣ which is said to have been the director of all his works from the beginning. ከፍጥረት ጅማሬ ጀምሮ የእግዚአብሔር ስራዎች ሁሉ አስተዳዳሪ ነው። And hence is approved the eternity of Christ, for he must have existed before the world was created by him. If then the duration of his time be inquired of, it will be found that it has no beginning ይላል። የፍጥረት ሁሉ ፍጥረት ብትሉት ነገር ሁሉ ከመጀመሩ በፊት የነበረ አካል ጊዜ ውስጥ አይገባም ማለት ነው አይደለም? ዓለም ከመፈጠሩ በፊት የኖረ አካል መሆን አለበት። ዓለም ከመፈጠሩ በፊት የኖረ አካል ከሆነ ደግሞ ዓለም መፈጠር ከጊዜ ጋር የተሳሰረ ነገር ነው። ከጊዜ የሚወጣ አካል ነው ማለት ነው። ታዲያ እሱ ዓለማትን ፈጥሯል ከማለት ይልቅ በእርሱ በኩል ዓለማት ተፈጥሯል የሚለው ኢየሱስን agent በማድረግ ክብሩን አይወስድበትም ወይ የሚል ጥያቄ መምጣቱ አይቀርም። ነገር ግን እዚህ ጋር ነው መልሱ ያለው። አንደኛ መጽሐፍ ቅዱስ ኢየሱስን እግዚአብሔር አባት ሁሉን ነገር በልጁ በኩል ፈጥሯል ይላል። በትይዩ ደግሞ ልጅ ሁሉን ነገር ፈጥሯል ብሎ ደግሞ ይናገራል አይደለ? ከሆነውስ አንዳችስ ያለ እርሱ የሆነ የለም፣ ሁሉ በእርሱ ሆነ ይላል። እንግዲህ የእግዚአብሔር ጥበብ ነው ኢየሱስ የሚለው ላይ መምጣት መቻል አለብን። እግዚአብሔር ያለ ጥበብ ኖሮ አያውቅም። እግዚአብሔር ዓለማትን የፈጠረው በጥበብ ከሆነ እግዚአብሔር ሞኝ ሆኖ አያውቅም፣ ጥበብ ሳይኖረው ቀርቶ። ሰው እግዚአብሔር eternal wisdom አለው። ያ wisdom ኢየሱስ ክርስቶስ ነው ወይም ወልድ ልጁ ነው። ይህ በጣም ቀላል ነው አይደለ? ረገድ ሳይነጣጠል ፍጥረትን እግዚአብሔር አሳክቷል። ካልቪን እንደዚህ ይላል፣ "But the unity of essence requires that whatever is peculiar to the deity should belong to the Son as well as to the Father, and also that whatever is applied to God only should belong to both, and yet there is nothing in this to prevent each from his own peculiar properties." ዓለማት ሁሉ በክርስቶስ ተፈጥሯል የሚለው ምንን ያሳያል ብለን የጠየቅን እንደሆነ
ሁለቱን ዘመናት ያሳያል ይላል ሉተር። ያ ማለት የመጀመሪያውን ዓለምም እግዚአብሔር ፈጥሯል። ከዛ ግን በሞት በታች በመሆን ወደ decadence እየሄደ ነው ያለው ፍጥረት በሙሉ። ጳውሎስ ሮሜ ምዕራፍ 8 ላይ እንደሚናገረው ይሄ ፍጥረት በሞት ስር ነው ያለው፣ በመቃተት redemption ን በመጠበቅ ነው ያለው ይሄ ተፈጥሯዊ ዓለም ራሱ። እና ክርስቶስ ደግሞ ኋለኛውን ዓለም ማለትም እንግዲህ ይህኛውን ዓለም ልክ እንደገና እንደ መፍጠር ስለሆነ አዲሱን ዓለም ከዚህኛው ከሞተው ዓለም ውስጥ ያወጣል እግዚአብሔር እና ኢየሱስ ነው ሁለቱንም የሚያድሰው በማለት የመጀመሪያውንም የፈጠረው አሁን የወደቀውንም እንደገና መልሶ የሚሰራው ኢየሱስ ነው ይላል። ቁጥር 3፣ እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃል ሁሉን ደግፎ ይዟል። Who being the brightness of his glory and the express image of his person and upholding all the things by the word of his power። እዚህ ጋር ነው የፈለግኩት። ቅድም መሀል ላይ ይዘልና ከፍጥረት ጋር ያለውን ትስስር መልሶ ያመጣል ብያለሁ። ሁሉ ነገር ለእርሱ ነው የሚኖረው፣ ሁሉ ነገር ወራሽ ነው። ከዛ ደግሞ ሁሉ በእርሱ ተፈጥሯል አለን። መሀል ላይ ቆም አረገ እና በእርሱ ተፈጥሯል የምትለዋ አሁን እኛ ውስጥ የፈጠረውን ጥያቄ አይነት ሊፈጥር ስለሚችል ሁለት ነገሮችን ስለ ኢየሱስ ተጨማሪ ነገር አለና ተመልሶ ሁሉንም ደግሞ ፍጥረትን በኃይሉ ቃል ደግፎ ይዘዋል ይላል። መሀል ላይ የመጣችዋ ሁለቱ description ኖች፣ ሁለቱ ማለትም እርሱ የእግዚአብሔር ነጸብራቅ ነው፣ ከዛ ደግሞ የባህሪው ትክክለኛ ምሳሌ ነው የምትለዋ ስለ ኢየሱስ እግዚአብሔር ዓለማትን በእርሱ በኩል ፈጥሯል ስለሚለው ስንሰማ ሊመጣ የሚችለውን ውስንነትን tackle እያደረገ ነው ያለው። እግዚአብሔር በእርሱ ዓለማትን ፈጥሯል ስል የሆነ ያነሰ agent እንዳይመስላችሁ፣ እርሱ የእግዚአብሔር ክብር ነጸብራቅ ነው ይላል። ምን ማለት ነው? እርሱ የእግዚአብሔር ክብር ነጸብራቅ ማለት? ይሄኛው ኢየሱስ ፍጥረትን እንዲህ እንዲህ ፈጥሯል ከሚል ይልቅ ከእግዚአብሔር ጋር ቀጥታ ያለውን ትስስር ነው የሚነግረን። አንድ ሰው ምን ይላል ስለ ኢየሱስ? የኢየሱስ ትልቁ ክብሩ ፍጥረትን መፍጠሩ ሳይሆን የእግዚአብሔር ልጅ መሆኑ ነው ይላል። Strike አያደርግም? እኛ ብዙ የሚመስለን በጣም ዓለማትን ፈጥሯል ብለን ነው አይደል? No, he is son of God። የእግዚአብሔር ልጅ ነው ማለት completely አምላክ ነው ማለት ነው። ቀጥታ ፈጥሯል የሚለውን ዘላችሁ ልጁ ነው ማለት decisive ነው። ለጸሐፊውም ይሄ ነው ትልቁ ትርጉም። ዓለማትን በእርሱ ተፈጥሯል አለና ግን mind you የእግዚአብሔር የክብሩ ነጸብራቅ ነው ይላል። የእግዚአብሔር ልጅን ከፍጥረት ጋር ያለው ትስስር ከእግዚአብሔር ከራሱ ጋር ቀጥታ ያለውን ትስስር ነው የሚነግረን። የኢየሱስን ታላቅነት እንደዚህ የሚገልጥ ነገር የለም። The radiance of God's glory፣ የእግዚአብሔር ክብር ሲያንጸባርቅ ማለት ነው ኢየሱስ። እዚህ ጋር እንግዲህ ቆም ብላችሁ አስቡ። ጸሐፊው ልቡን ይዩት። ኢየሱስን አሉት የሚባሉትን quality ዎች በሙሉ እያመጣ ነው እንድንፈራው ማለት ነው። ስለዚህ በዚህ መካከል በዚህ ውስጥ ያለውን ታላቅ ክብር ለማየት ነው መሞከር ያለብን። ምንድን ነው እያለ ያለው ብለን ውስንነቱን ለማየት ከመቸኮል ማለት ነው። እዚህ ጋር እንግዲህ ስለ እግዚአብሔር በዚህ አይነት መንገድ በተለይ ስለ እግዚአብሔር internal life፣ ያ ማለት የእግዚአብሔር ውስጣዊ ሕይወት አይደለ? የእግዚአብሔር ውስጣዊ ሕይወት ማለት ማንም ሊገባው የማይችለው ሕይወት አለ። አብ ከወልድ ጋር፣ አብ ከወልድ፣ ወልድ ከአብ ጋር የሚተሳሰርበት፣ ከዛ ደግሞ አብና ወልድ ከመንፈስ ቅዱስ ጋር የሚተሳሰሩበት ሕይወት አለ። እዛው የተዘጋ ሕይወት ማለት ነው። Unapproachable የሆነ ደግሞ የማይነካ ሕይወት አለ። መግባትም የማንችለው ሕይወት፣ እግዚአብሔርን እግዚአብሔር ያደረገ ማለት ነው አይደለ? እንደ ስሉስ አምላክ የሚኖረው ሕይወት አለ። Internal life ነው እሱ። ለዛ ነው ad extra ስንል እግዚአብሔር ፍጥረትን በመፍጠር ወደ ውጭ ራሱን ገለጠ። በሆነ መንገድ ከውጭ ዓለም ጋር የሚተሳሰርበትን መገለጥ አመጣ እግዚአብሔር። እንግዲህ እዚህ ጋር ስለ እግዚአብሔር internal life ስናወራ ሁሌም የቋንቋን ውስንነት መረዳት ያስፈልጋል። ካልቪን እንደዚህ ይላል ስለ ሰው ልጅ ቋንቋና ቴዎሎጂ በተገናኘ language እና እግዚአብሔርን ስናስብ ቋንቋ ያለው ስራ ምንድን ነው? We must allow that there is a degree of impropriety in the language when what is borrowed from created things is transferred to the hidden majesty of God. But still the things which are incident to our senses are fitly applied to God, and for this end, that we may know what is to be found in Christ and what benefits He brings to us ይላል። እዚህ ጋር በቀላሉ እያለ ያለው የተሰወረ የእግዚአብሔር ግርማዊ የሆነ ሕይወት አለ። እሱን ቋንቋ ሲገልጥ ሁሌም ቋንቋ ውስን ነው። በሰው ልጅ የህይወት ትስስር ውስጥ ያለውን እግዚአብሔር ራሱን ለመግለጥ ይጠቀመው ይሆናል። በዛ ውስጥ ሊነገር የተፈለገውን ብቻ መያዝ፣ ሊነካ ያልተፈለገውን ነገር አለመንካት ይላል። ከዛ ማለፍ የለብንም ይላል። አንዳንድ ሰው ይመጣና ስለ እግዚአብሔር ምንም ማውራት አንችልም፣ ስለዚህ ዝም እንበል ይላል አይደለ? ስላሴ ሚስጢር ነው፣ ምንም አታወራ። ምንድን ነው ሚስጢር መሆኑን ራሱ ለማመን ስላሴ ምንድን ነው ማለት አለብኝ አይደለ? Like ምንም እንዳታስብ፣ እሱ ትክክል አይደለም። There is something እግዚአብሔር የምናውቀው ልክ ያህል አለ። ከዛስ ግን ደግሞ ቋንቋ ውስንነቱን transcend እንዲያደርግ መጠበቅ ደግሞ ሞኝነት ነው። ስለዚህ ካልቪን እግዚአብሔር ቋንቋችን እግዚአብሔር እንድናውቀው የፈቀደልን ያልና እግዚአብሔር ለራሱ ይመጥናል ለክብሬ ብሎ የተጠቀማቸውን ምሳሌዎች ብቻ መውሰድ፣ በዛ ውስጥ የተባለውን ነገር ብቻ ተረድቶ ያልሆነውን አለመዝለል ይላል። ከዛ ማለፍ የለብንም ይላል። እግዚአብሔር ደግሞ ራሱን ሲገልጥ ለማዝናናት አይደለም ይላል ካልቪን። እግዚአብሔር እንደ ስሉስ አምላክም ስለ ራሱ አንዳች ነገር ሲገልጥ ወይ እምነትን ፈልጎ ነው ወይ እርሱ ላይ እንድንደገፍ ነው። ምላሹ የሆነ አእምሯዊ ውስብስብነት አይደለም ይላል። ለእኛ ምን benefit አለው ብላችሁ ራሱ ጠይቁ ይላል። እግዚአብሔር ለሰው ልጅ አእምሮ ዝም ብሎ curiosity ን ለመሙላት አይደለም። ምክንያቱም curiosity ን ለመሙላት እግዚአብሔር ማትደርሱበት አካል ነው። Like አእምሯችሁ explode ነው፣ ይፈነዳል እንጂ የትም አይደርስም። እግዚአብሔር የሰው ልጅን ማስጨነቅም አይደለም በውስብስብ ነገር። ስለዚህ እግዚአብሔር ስለ ራሱ የሆነ ነገር ከገለጠ እግዚአብሔር እንድታምኑት ወይ ደግሞ እርሱን አሁን ካላችሁበት ትስስር ይልቅ በበለጠ ትስስር እንድትወዱት ለማድረግ ነው። ምን ማለት ነው? ለምሳሌ እግዚአብሔር ልጅ አለኝ ብሎ እንድናውቅ የሰው ልጅን ተፈጥሯዊ የሆነ የውልደት ትስስርን ለራሱ ሲያውለው አባት መሆኑን እንድንረዳ ነው ይላል ካልቪን። አይደል? እግዚአብሔር ልጅ አለው ሲባል አእምሯችን ላይ በፍጥነት የምር እግዚአብሔር ዝም ብሎ ኃይል አይደለም ማለት ነው፣ የሆነ ግዙፍ ኃይል አይደለም ማለት አባት ነው ማለት ነው፣ ልጅ ያለው አካል ነው ማለት ነው የሚለው ስለ እግዚአብሔር የሚሰጠን ትልቅ መገለጥ አለ። ማይክል ሪቭስ ሲያወራ ክርስትና ከእስልምና የሚበልጠው ወሳኙ ይሄ ነው ይላል። የእኛ አምላክ አባት ልጅ ያለው ነው ይላል አይደል? እነሱ monotheism ነው አይደል ትልቁ ብልጫ የሚሉት። አዎ እኛም በአንድ አምላክ ነው የምናምነው፣ ግን በሶስት አካልነት በሚኖር አባትነትን በማይማር አባትነት ሁሉ ከእርሱ እውነታን ያገኘበት አካል እናውቃለን። እዛ አምላካችን እንደዚህ አይነት ነው። ስለዚህ የእግዚአብሔር መገለጥን በቋንቋ ውስንነት ውስጥ በዛ አይነት frame ታዲያ እዚህ ጋር ስንመጣ እዚህ ጋር የተጠቀመውን እንደምታዩት brightness of his glory ነው የሚለው፣ ብርሃንን ነው የተጠቀመው የአብና የወልድን ትስስር ለማሳየት። የእግዚአብሔር ክብር አለ። የእግዚአብሔር ክብር brightness ነው ኢየሱስ ይላል። ምን ማለቱ ነው? ፀሐይንና ብርሃንን ስናመጣ ምንን ነው በዛ ውስጥ እግዚአብሔር እንድንረዳ የፈለገው? በቀላል አማርኛ ፀሐይ ተብሎ ያለ ብርሃን ፀሐይን አውቀናት አናውቅም። The brightness cannot be separated from the sun ይላል ፒንክ። ፀሐይን ስታስቡ ከብርሃኗ ለይታችሁ አስባችኋት አታውቁም አይደለ? ብርሃኗ ከጠፋ ፀሐይ መሆኗ ቆመ። የሆነ አንድ ትልቅ ድንጋይ ነው አይደለ? It's without brightness ማለት ነው አይደለ? በደንብ ንጽጽሩ በትክክል ይሸከማል እውነታውን። The sun may as well be made no sun as have the brightness thereof severed from it ይላል። This brightness though from the sun is not the sun itself. ፀሐይን ራሱን ብርሃኗ እንዳልሆነ እናውቃለን። ነገር ግን ፀሐይን ያለ ብርሃን፣ ብርሃንን ያለ ፀሐይ ልናስተሳስራቸው አንችልም። ልዩነታቸው እንዳለ ሁሉ አንድነታቸውም በማይገባን ልክ ያህል የተሳሰረ ነው። የፀሐይ ክብሯ ምንድን ነው ብትሉ ብርሃኗ ይላል ፒንክ። All the glory of the sun is this brightness ይላል። ይሄ ኢየሱስን እንዴት እያከበረው እንደሆነ እንድናስብ ነው። ምን ማለት ነው? ከአባትና ከልጅ ጋር ባለ ትስስር ካልቪን እዚህ ጋር ነው የሚያመጣው። አእምሯችሁ እዚህ ጋር ሲመጣ እንግዲህ እንዴ ስለ እግዚአብሔር አንድነት እኮ ስናወራ ልዩነት በሌለው መንገድ ነው እግዚአብሔር አንድነት። ፀሐይን ስናስባት ግን ብርሃን ከሷ ይወጣል። ነገር ግን የሆነ ደግሞ ያ ብርሃን የሚወጣበት ምንጭ አለ። ታዲያ ይህን ልዩነት እንዴት ነው ማስተሳሰረው ብላችሁ ብትጠይቁት ካልቪን ይሄን ይላል። ይሄ ነው የዚህ የፀሐይ ምሳሌ ውስንነቱ ይላል።
There is therefore no need refinedly to discuss the question how the Son, who has the same essence with the Father, is a brightness emanating from the light. ይህን እንዴት አድርገን እንደምናወዳጅ ወይ ደግሞ እንደምናስተስር አንሄድም ነው። ውስንነቱ እዚህ ጋር ይቆማል ይላል። ስለዚህ መውሰድ ያለብን እውነት አለ። እግዚአብሔር ያለ ልጁ አይታሰብም፣ ልጅም ያለ አባት አይታሰብም። ነገር ግን ሁለቱ ደግሞ አንድነት ያላቸውን ያህል ልጅና አባት ተብሎ ደግሞ የሚለያዩ ናቸው፣ distinct ናቸው። አንድ ሰውዬ ሙሉ early father ኦችን አትናሺስን፣ አምብሮስን ሁሉንም አምጥቶ እንደዚህ እያለ ያወራል። The brightness cannot be separated from the light, but that it is by nature proper to it and coexistent with it and is not produced after it. ምሳሌውን ወስዶ ይላል ይሄንን ብርሃን brightness ከብርሃን ተለይቶ አያውቅም። በባህሪው አንድ ላይ ይኖራል። ከዛ ደግሞ ብርሃን ከጠፋ በኋላ brightness ተከትሎት አይፈጠርም ይላል። Like ትስስራቸው ሲያይ የሆነ ልዩነት አለ፣ የሆነ ግን ደግሞ መለየት የማትችሉት እውነት አለ። ይህንን የወስደውና ነው አምብሮስ እንደዚህ የሚለው፣ "Think not that there was ever a moment of time when God was without wisdom, any more than that there was ever time when light was without radiance" ይላል። እግዚአብሔር ያለ ጥበብ የነበረበት ጊዜ አለ ብለህ አታስብ። እንደዚሁም ብርሃንም ብርሃን ያለ radiance ኡ ከብርሃን ውስጥ የሚወጣ radiate የሚያደርግ ነገር አለ አይደለ? ከእሱም ተለይቶ አይታሰብም አይደለ? Radiate የሚያደርግ ነገርን፣ የሚያበራ የሚሰርጽ ነገርን ባያችሁበት ቦታ ሁሉ ብርሃን አለ ማለት ነው። ትስስሩ እንደዛ ነው። ይህ ማለት ምንድን ነው ብትሉ ይላል አንድ ኸርቨስ የሚባል ሰው ይጠቅስና "The Son is co-eternal with the Father, just as brightness is coeval with the Sun. And just as brightness displays that of which it is the brightness, so the Son manifests the Father whose wisdom he is. And just as brightness exists essentially in the Son, and the Son in brightness, so the Son exists essentially in the Father and the Father in the Son" ይላል። ስለዚህ ወደ እግዚአብሔርም ካመጣን አባት ያለ ልጅ፣ ልጅም ያለ አባት ኖረው አያውቁ። እግዚአብሔር እንዲያውም የእግዚአብሔር essential ማንነቱ አልኩኝ፣ እሱ አደጋ ነው። የአብ ማንነቱ ምንድነው ብትሉ የልጁ የኢየሱስ አባት መሆኑ ነው አይደለ? አባት ስንል የማን አባት ስትሉ የጌታችን ኢየሱስ ክርስቶስ አባት አይደለ? ራሱን የሚገልጠው በዛ ነው። አብ ተብሎ አይደለ? The Father of whom የማን ስትሉ የጌታችን ኢየሱስ ክርስቶስ የወልድ አባት አይደለ? እግዚአብሔር አባት ነው ስንል primarily የኔ አባት ነው ማለት አይደለም። ኢየሱስ የሚባል ልጅ አለው ማለት ነው አይደለ? ያለ ልጁ አባት ተብሎ እግዚአብሔር አባት መሆኑ ብዙ ሰው የሚጨነቀው ኢየሱስ መቼ ነው የተወለደው አይደለም የሚለው። እግዚአብሔር አባት መቼ ነው የሆነው? የሆነ ጊዜ ላይ ነው? የእግዚአብሔር eternal ማንነት ነው? ዘላለማዊ ማንነት ነው ወይስ በጊዜ ውስጥ ያገኘው ማንነት ነው? የእግዚአብሔር አባትነት። እግዚአብሔር ጊዜ በሌለው መንገድ አባት ነው። ለምን? ጊዜ በሌለው መንገድ ኢየሱስ የሚባል ልጅ ስላለ ወይ ወልድ ልጅ ስላለው። አለዚያ ምን እያልን ነው? እግዚአብሔር የሆነ ጊዜ ላይ አባት መሆንን ተማረ። እስከሆነ ጊዜ ድረስ አባት መሆን ምን እንደሆነ አያውቅም ነበር። የሆነ ጊዜ አባት ወደ መሆን መጣ ካልን mutable የሆነ አምላክ ልንፈጥር ነው። እግዚአብሔር ግን ከዘላለም መረዳት አንችልም። ከዘላለም ይህን ልጅ ወልዷል አይደለ? በተወለደ ነገር ግን ባልተፈጠረ። እዚህ ጋር እንግዲህ Synopsis of Pure Theology የሚል መጽሐፍ አለ። እዚህ ጋር እንግዲህ ልጅ ሲባል ተፈጥሯዊ ልጅነትን እናስባለን፣ የአባትና ልጅን። በእኛ ዓለም ላይ እንዴት ነው ልጅ ተወልዶ ይወጣና ይሄዳል አይደለ? ከእናት ሆድ ውስጥ ይወጣና ራሱን ችሎ ተነጥሎ ወደ ህልውና አግኝቶ ወደ መኖር ይመጣል። የእግዚአብሔርና የአብና የወልድ ትስስር ላይ ያለው ልዩነት ግን ከአባቱ ምንም የተገኘ ቢሆንም ከአባቱ ሳይለይ በዘላለም ከአባቱ ጋር ተሳስሮ የሚኖር በጣም ያስገራሚ ነው ብዬ አስባለሁ። አያድግም፣ እንደ ሰው አንድ ሁለት አያድግም፣ ጅማሬ የለው። አድጎ ጎረመሰ እዚህ ጋር ሙሉ ወደሆነ እድገት ደረሰ አትሉ።
ደግሞ መወለድ የጀመረበት እዚህ ጋ ነው፣ conceive የተደረገው የተጸነሰው እዚህ ጋ ነው የምትሉት ጊዜ የለም። ከዘላለም ከአባቱ ተገኝቶ ነገር ግን ከአባቱ ሳይወጣ በአባቱ ውስጥ ይኖራል። በሚደንቅ ሁኔታ ደግሞ አባቱን በልጁ ውስጥ ይኖራል። ይሄ አይገባንም አይደለ? እናቱን በውስጡ የተሸከመ ወደ ውስጡ ውጦ የሚኖር ሰው አናውቅም አይደለ? ይህ በጣም ለማሰብ ይከብዳል፣ ግን ማሰብ የምንችለውን ያህል እንሞክር። ከዛ የቀረውን ተውት። እየቆረጥን ነው አይደለ? ኢየሱስ ጊዜ ባለው መንገድ አልጀመርም እያልን ነው። ከዛ ደግሞ የማይሆን ደግሞ እድገትንም ደግሞ እየከለልን ነው። ከዛ ያለፈ ምንም ልንል አንችልም። ግን በዚህ ውስጥ ከጭንቀት ይልቅ አስገራሚ ፍቅርን ማየት መቻል አለብን ብዬ አስባለሁ። ያ እግዚአብሔር ውስጣዊ ሕይወት ነው እና ኢየሱስ ማን ነው ብትሉ የእግዚአብሔር የክብሩ እግዚአብሔር ክብሩ ምንድን ነው ብላችሁ ብትሉ completely በልጅ ውስጥ ታያላችሁ። ይሄ ኢየሱስን ምን እያደረገው ነው ማለት ነው? ታላቅነቱን እያሳየ ነው አይደል? እግዚአብሔርን አንተን አሳየኝ ብትሉት completely የኔ ልጅ እኔን ነው እያለ ነው አይደለ? He is the brightness of his glory። የእግዚአብሔር ክብር ልኩ ይሄ ነው ካላችሁ እርሱ ኢየሱስ ወልድ ውስጥ አለ። የእግዚአብሔር የክብሩ radiation ነው ኢየሱስ። ኢየሱስን ስታዩት የእግዚአብሔር ማንነት አንዳች ሳይጎድል ክብሩ ይታያል አይደል? ይሄ ምሳሌ በጣም ትልቅ የእግዚአብሔር ልጅን ክብር በልጅነቱ ከአባቱ ጋር ያለውን ታላቅ ትስስር ያሳያል። ካልቪን እግዚአብሔርና ልጅ አባትና ልጅ የሚመሳሰሉበትን እያንዳንዱን ነገር የቱ ጋ ነው ብለን መሄድ አይኖርብንም።
አባት የሆነውን ሁሉ ልጅም ነው፣ ልጅ የሆነውን ሁሉ አባቱን ውስጥ እናያለን። ከዛስ የባህሪው ትክክለኛ ምሳሌ ሆኖ ይላል። አሁንም አንድ የሆነ ውስንነት እንዳይኖር ይቆርጠዋል አይደለ? And the express image of his person ይላል። የእግዚአብሔር image ነው ይልና መልክ ነው ይልና ግን ምን ይላል? ውስን ያልሆነ ፍጹም የእግዚአብሔር መልክ የያዘ ነው። የእግዚአብሔር ማንነት his person እግዚአብሔር አባት የሆነውን ፍጹም በሆነ መንገድ በእርሱ ላይ እናያለን ይላል። የተፈጠረ አካል እንደዚህ ሊባል አይችልም። ይሄ ምሳሌው የተወሰደው ማህተም ወረቀት ላይ ሲደረግ ልክ ማህተሙ ላይ ዲዛይን ይኖራል አይደለ? እሱን ቃል ነው የሚጠቀሙት። እዛ ወስዳችሁ ወረቀቱ ላይ ስታደርጉ እዛው ማህተሙ ላይ ቅርጹ ላይ ያለው ነው አይደለ? ወረቀቱ ላይ የሚያርፈው completely represent ያደርገዋል ነው። ልጅ ማለት ያለ ምንም imperfection ፍጹም አባትን ይመስላል። በምን ብትሉ coeternal ይላል አትኔሽየስ አይደለ? እግዚአብሔር አባታችን ዘላለማዊ ነው፣ ልጅም ዘላለማዊ ነው። ኢየሱስ ያልኖረበት እሱ የማያውቀው ያሌለበት ዘመን አባት ከሱ ተነጥሎ የኖረበት ጊዜ የለም። እግዚአብሔር ወደ መኖር አልመጣም። ልጅም ከሆነ ጊዜ በኋላ ወደ መኖር አልመጣም። እግዚአብሔር አባት የኖረበት ዘመን ሁሉ ላይ የነበረ ነው። ስለዚህ ስለ ማንነቱ ከጠየቃችሁ completely አባቱን ነው። አባት አይደለም ግን አባቱን አይደለ? አባቱ ከአባቱ radiate የሚያደርግ ነው፣ ከአባቱ የሚሰርጽ ነው። ሳይወጣ ግን ከአባቱ ጋር ደግሞ ተሳስሮ የሚኖር ነው። ከዛ ደግሞ አባቱ ያለው ማንነት በሙሉ በልጁ ውስጥ አንዳች ሳይጎድል አለ። ስለዚህ እግዚአብሔር ከውጭው ዓለም ጋራ የተቆራኘው በምንድን ነው ብላችሁ ከጠየቃችሁ በዳግም ልደትና ወይም ደግሞ በዚህኛው በአድኖት ስራ ብቻ ሳይሆን በፍጥረት ስራው ራሱ ዓለማት የተፈጠሩት በእግዚአብሔር ልጅ ነው። ይህ ሊያስገርመን ይገባል። እግዚአብሔር ራሱን የገለጠው በ redemption ብቻ አይደለም፣ በአሁን በቤዞት ስራ ብቻ አይደለም። ዓለማትንም ሲፈጥር ራሱ የፈጠረው በልጁ ነው ወደ ውጭ ዓለም የወጣው። እንግዲህ እዚህ ጋር የአባቱ ፍጹም የሆነ መልክ በልጁ ላይ stamp ተደርጓል የሚለው አሁንም ምሳሌው የተዛባ ነገርን እንድናስብ ሊያደርግ ይችላል። ምክንያቱም እግዚአብሔር ማንነቱን ከራሱ ውስጥ አውጥቶ ለልጁ ሰጠ የሚለው አይነት ልክ ልጅን ማንነት ያልነበረው ከዛ እግዚአብሔር እዛ ላይ የጨመረ አይነት እንዳይመስል ማለት ነው። በዚህ ልክ መሰርሰሩ የቋንቋውን ውስንነት ለማለፍ መሞከር ነው። በዚህ ውስንነት መኖር አለብን። የሆነ ኢየሱስ
እንደ አንድ ልብስ አውልቆ እግዚአብሔር ኮፒ አድርጎት ሰጠ ማለታችን አይደለም። በመሰረቱ እግዚአብሔር አምላካችን አንድ አምላክ ነው። በሶስት አካላት ተሳስሮ የሚኖር አምላክ ነው። አንድ አምላክ ብቻ ነው ያለው። አንድ አምላካችን እሱም አብ፣ ወልድ፣ መንፈስ ቅዱስ ናቸው። ራሱ አንልም፣ አንድ አምላክ ነው። ደግሞ ክምችትም አይደለም። አባት፣ ልጅ፣ ከዛ መንፈስ ቅዱስ ተደምሮ አይደለም። ተሰብስበው አንዱ ሌላው ጋር እዚህ ጋር እዚህ ጋር ከዛ ተጨፍልቀው የሆነ ሶስት አካል ፈጠሩ አይደለም። ለዛ ነው ከአባት ውስጥ ልጅ ይሰርጻል፣ ከአባትና ከልጅ ደግሞ መንፈስ ቅዱስ፣ ይቅርታ፣ አባት ልጅ ከአባት ተወልዷል፣ መንፈስ ቅዱስ ደግሞ ከአባትና ከወልድ ይሰርጻል የምንለው። በዛ ውስጥ አንድ የማይቆራረጥ ትስስር እናያለን። አንዱ ሌላ ውስጥ የመኖሩን እውነታ አስቡ። መንፈስ ቅዱስ ከአብና ከወልድ ነው የተገኘው። ሲገኝ የቱ የቱ ጋር ነው ያሉት ብትሉት ልጅ ከአባት ነው የተገኘው፣ መንፈስ ቅዱስ ደግሞ ከአባትና ከልጅ የሚወጣ ነው ወይ የሚሰርጽ ነው። ግን ደግሞ ወጥቶ ሌላ ደግሞ ቤት አይቀልስም ነው፣ external የሆነ existence የለውም ነው። ስለዚህ ስለ እግዚአብሔር ሙሉ ማንነት ከአባቱ ዘላለማዊ በሆነ መንገድ ሲወለድ አለው ስንል በዚህ አይነት መንገድ ነው። ይህን ካለ በኋላ ይመለስና ይሄ አምላክ እንግዲህ በኃያል ቃሉ ሁሉን ደግፎ ይዟል ይላል። ኢየሱስን እዚህ ጋር ሲያመጣው ግን pink ይላል፣ tackle ያደርጋል። ኢየሱስ ዓለማት ሁሉ የፈጠሩት በልጁ በኩል ነው እግዚአብሔር ሲባል ኢየሱስን የሆነ የእግዚአብሔር አገልጋይ የማስመሰል አይነት አእምሯችን ይመጣል። ነገር ግን እግዚአብሔር አንዱ ከሌላው አካል ሳይለይ ነው ይህንን ፍጥረት ያሳካው። ነገር ግን ይሄኛው ኢየሱስ በራሱ ኃይል ያለው አካል መሆኑን ያሳየናል። በራሱ ኃይል ነው የሚለው emphasize ያደርጋል አይደል? በገዛ በራሱ ኃይል በኃያል ቃሎቹ ሁሉን ነገር ቦታቸውን እንዳይለቁ ደግሞ ወደ ታሰበው ዓላማ እንዲፈልሱ ያደርጋቸዋል። ይህ ነው እንግዲህ የነቢይነት አገልግሎት ኢየሱስ ለእኛ የተገለጠ። እዚህ ላይ እንግዲህ ኢየሱስን ሁሉን በኃያል ቃሉ ደግፎ የያዘ የሚለው ዓለማት ወደ ምንምነት እንዳይሄዱ የሚያኖር ማለት ነው። ለእግዚአብሔር ዓለምን መፍጠርና የተፈጠረውን ዓለም ማቆየት ሁለቱ እኩል ናቸው። የሚያስፈልገው ኃይል በዛ ልክ ለእግዚአብሔር። ይሄ ግን ይላል ሉተር ዝም ብሎ ዓለምን ማቆየት ብቻ ብላችሁ እንዳታስቡ ይላል። ልክ ዶሮ ጫጩቶቿን ለሆነ እድገት እንደምትንከባከብ ፍጥረትን ኢየሱስ ተንከባክቦ ለሆነ destiny ለማድረስ የሚወስድበት ነው ይላል። እግዚአብሔር ለሆነ ግብ ነው ፍጥረትን የፈጠረው፣ ወደዛ ክብር የሚያደርስም ጭምር ነው። Finisher ነው። ዓለምን በሙሉ ይህንን ወስዶ የሚያስተካክል ወደ ታለመለት ግብም የሚያደርስ መሆኑን ያሳየናል። በምንድን ነው ብትሉ ደግሞ በኃያል ቃሉ፣ በቃሉ ብቻ። ይሄ ቃል እንግዲህ አሁንም ሰዋዊ ቋንቋ ነው። ቃል ለእኛ ምንን ይገልጥልናል? ፍላጎታችንን ይገልጥልናል። ቋንቋ አይደለ? አይ ይሄ ነገር ትንሽ አእምሮ እንደሚጠይቅ ያው ምንም ማድረግ አይቻልም። የሆነ dramatic ላደርገው አልችልም። በኃያል ቃሉ የሚለው አሁንም እኛ በቃላቶቻችን ነገሮችን እናስደርጋለን አይደለ? ካልተናገርኩ አፌን ዘግቼ ብል ማንም አይሰማኝም። ግን ውሃ ይዘህልኝ ና ስል ምን እያደረኩ ነው? በቃላቶቼ ፍላጎቶቼን እየገለጽኩ ነው። ያንን ሰምቶ የሆነ ሰው ውሃ ሊያመጣልኝ ይችላል። ይሄ እንግዲህ ቃላቶች በጣም ኃይለኛ ሆኖ አይደለም አይደለ? ፍላጎቴን እየገለጡ ነው። That's all። ይሄ የ word of faith ኦችን አይነት ቃል ምናምን አይደለም። I'm just saying ዝም ካልኩ አታውቁም ፍላጎቴን። ስለዚህ ውሃ ፈልጋለሁ ብዬ ስናገር ራሴን ምን እያደረኩ ነው? Reveal እያደረኩ መሻቴን እየተናገርኩ ነው። የክርስቶስ ግን እንግዲህ ኢየሱስ ቋንቋ አለው ማለት አይደለም። አንድ አምላክ እግዚአብሔር ይሄ decibel ያለው የሚለቀው sound አለ ማለት አይደለም። Just saying ምን እያለ ነው ብትሉ በሰው ቋንቋ ልክ የሰዎች በቃሎቻቸው ፍላጎታቸውን እንደሚገልጹት ኢየሱስ ፍላጎቱ ብቻ በቂ ነው ዓለማትን ለመፍጠር። His ፍላጎት powerful ነው። እኔ ፈልጌ ምንም ላላደርግ እችላለሁ አይደለ? እሱ ግን his word መሻት powerful፣ በዛ ብቻ ነው accomplish የሚያደርገው ይላል። መፈለግ ብቻ ነው ያለበት። ከፈለገ የፈለገው ነው። ስለዚህ በፍላጎቱ ነው የሚያኖረው እንደማለት ነው። የሆነ ኃይልን እብሉ ዓለምን ለማኖር ያወጣል ብላችሁ እንዳታስቡ። Just በሱ will ነው exist የሚያደርገው። Will ኡ በራሱ ኃይለኛ ነው። እንደ ሰው ፈቃድ አይደለም ነው። ካልቪን Hence the word here means simply a nod ይላል አይደል? እንደዚህ ልክ እንደማለት like የሆነ ነገርን ምንም ጉልበት ሳያስፈልገው ልክ በጥቅሻ ያኖራቸዋል አይነት ነገር ነው። በጣም ኃይለኝነቱን ለማሳየት ማለት ነው። The sense is that Christ, who preserves the whole world by a nod only, did not yet refuse the office of effecting or purgation ይላል። እንግዲህ ዓለማትን በዚህ አይነት ምንም ጉልበት ሳያስፈልገው የሚያኖር አካል ነው። አንዳንዴ በኃያል ቃሉ ደግፎ ሲባል ኃይለኝነቱን ለመናገር እንጂ ለሱ የሚከብድበትን ክብደት ለማሳየት አይደለም። ገብቷችኋል? ለእኛ ይሄ ዓለማትን ማኖር በጣም ከባድ አይደለም። በኃያል ቃሉ ሲባል ዓለማት በእርግጥ በኃይለኛ ኃይል ነው የሚሆኑት። ለእሱ ግን it's just ቃሎቹ ብቻ ናቸው። በዛ የሚያኖር አካል ነው። አንድ ፊሊፕስ ሁዝ የሚባል ሰው "That is to say, it is always and inevitably a word which effects its intended purpose" ይላል። የፈለገውን ነገር just በፍላጎቶቹ ብቻ የሚያጸና አካል ነው። ይህ ኃይለኛ አካል ይላል ጸሐፊው። Glory ውን እዚህ ጋር ነው የኢየሱስን የሚያሳየው። የክርስቶስ ትልቁ glory ይሄ ነው። በጣም ይህን ተመልከቱ። ዕብራውያን ጸሐፊ ይቺ ናት እንግዲህ መቋጫችን። ይህን ሁሉ ሆኖ ይላል። አማርኛው by the way አይገልጸውም። እንግሊዝኛው ላይ ታች እኮ ቆም ያደርገዋል። ይሄን ነው፣ ይሄን ነው፣ ይሄን ነው፣ ይሄን ነው። ይህን ሆኖ ሳለ ቆም ያደርግና ኃጢአታችንን ሊያስወግድ መጣ ይላል። Whom being the brightness of his glory and the express image of his person, and upholding all things by the word of his power, when he had by himself purged our sin, sat down on the right hand of the majesty on high ይላል። ይህን ሆኖ ሳለ ኃጢአታችንን ሊያስወግድ አልተጸየፈም። ይህንን ሰራልን ይላል። የክርስቶስ ይሄ ነቢይ እጅግ ታላቅ ሊወደስና ክብር ሊሰጠው የተገባበት ምክንያት ጸሐፊ ይህን ሁሉ የሚያወራው ለእርሱ ክብር እንዲኖረን ነው፣ ለቃሎቹ ክብር እንዲኖረን ነው። የኃጢአትን መንጻት ያስገኘው እርሱ ነው። ኢየሱስ እያንዳንዱን ሰው በኃጢአት የሚያጥብበትን ሳይሆን ጸሐፊው ለማውራት የፈለገው ለድነት የሚያስፈልገውን ነገር ሁሉ ሰርቶ፣ እንግዲህ ቅድም ብያቸዋል፣ አምስቱ አምላካዊ ማንነቱን የሚገልጹ ናቸው። እዚህ ጋር ግን በታሪክ ውስጥ ገብቶ የሰራውን ስራ ወደ መተረክ ይሄዳል። መጣና ኃጢአታችንን ያመጣውን መዘዝም ሆነ ኃጢአት እንዲወገድ የሚያስፈልገውን ነገር ሁሉ አጠናቀቀና ሄዶ ተቀመጠ ይላል። ሁለት progress ያሳያል። ኃጢአት የሚያስፈልገውን ሁሉ ነገር መጨረሱን፣ ከዛ ሄዶ መቀመጡ። ስለዚህ በየግለሰቡ ሕይወት ውስጥ የሚያደርገውን ሳይሆን ለየግለሰብ ሁሉ ሕይወት የሚያስፈልገውን ነገር ያጠናቀቀበትን ክብር እያወራ ነው። Historical ስለሆነው progress ነው የሚያወራው። መጣ፣ ይህ ኢየሱስ ሁሉን ከሰራ በኋላ ሄዶ በአባቱ ቀኝ ተቀመጠ። እዚህ ጋር ያለው ታላቅ ክብር ምንድን ነው ትሉ ይሆናል። ያለማንም እገዛ በራሱ ካስወገደ በኋላ ይላል ጸሐፊ፣ emphasize ያደርጋል። ይህንን ስራ የሰራው በራሱ ነው። ካህኑ ራሱ ነው። መስዋዕቱ ራሱ ነው። መስዋዕት ማቅረቢያው ራሱ ነው። መዓዛ ሆኖ የሚተነው እሱ ነው። ሁሉም ነገር በራሱ ሰራ። ይህ ምን ማለት ነው? እግዚአብሔር ቢረዳን እንማራለን። አንዳች involvement ብቻውን ይህን ሁሉ አድርጓል አይደል? መስዋዕቱንም ያመጣል። አይገርምም? መጨረሻ ላይ ሄዶ ይናገራል። ካህኑም እሱ ነው፣ በጉም ራሱ ነው፣ የሚቀርብበት መሰዊያውም ራሱ ነው። በዘላለም መንፈስ ራሱን አቅርቧል በማለት ይናገራል። በራሱ ብቻውን ነው የሚያደርገው። His glory ብቻውን አይደለ? መዝሙር አለን አይደለ? ብቻውን ነው fight ያደረገው ያለማንም እገዛ። ሄዶ የድነት accomplishment ኡን እዛው ብታዩ በጸሎት ያገዘው የለ፣ ቀለል ብናደርግ አንድ ወዳጅ የለ፣ በርታ ይዞ ብሎ ደረት እንትን ያለ፣ ብቻውን accomplish ያደረገ ይላል ጸሐፊው። This is his ግርማዊነቱ። ይሄ by the way ከሩቅ ስናየው የኢየሱስ ክብር ነው ሲባል ላይታይ ይችላል። ግን በእምነት ዓይን ለሚያይ ሰው ኢየሱስ የሄደበት መንገድ ትልቅ ክብሩ ነው። ዓለማትን ከፈጠረበት ትግል በላይ ለማዳን የሄደበት ትግል እጅግ ከባድ ነው። ሊያስገርም ጸሐፊውን ብቻውን ያከናወነ የሚለው ክብሩን በታላቅ መንገድ የሚገልጥ ነው። የሕዝቡን ኃጢአት ማስወገዱ በዚህ ረገድ የኢየሱስ ትልቅ ክብሩ ነው። ላንብብላችሁ ይህን።
What height of glory, what depth of abasement, infinite in his majesty and infinite in his self humiliation and in the depths of his love ይላል። What a glorious Lord and what an awful sacrifice of unspeakable love to purge our sin by himself ይላል። ፍጥረትን ቀንና ሌሊት ብትመለከቱ በውስጣችሁ እምነትንና እግዚአብሔርን መውደድን የማይፈጥረውን የማዳን ስራውን፣ እግዚአብሔር ኃጢአተኞችን ለማዳን በክርስቶስ ኢየሱስ በኩል የተንበረከከበትን መንገድ መመልከት እጅግ adoration ን፣ አድናቆትንና አምልኮን የሚወልድ ነው። በማንም ሊሳካ የማይችለውን ነገር እንዳሳካ ነው የሚነግረን። ይህን እንግዲህ ለማስረዳት ዮሐንስ ራዕይ 5 ትዝ ይላችኋል አይደለ? ጸሐፊው ተጨንቆ ዮሐንስ ምን ይላል? አለቀስኩ፣ ማን ነው resolve ይሄን ማን ነው የሚፈታ ብዬ። ከዛ ከሽማግሌዎቹ አንዱ አታልቅስ፣ ከይሁዳ ነገድ የሆነ አንበሳ ሞትን አሸንፎ ተነስቷል ይለዋል። ከባድ ነገር እንደሆነ፣ ማንም ሊሰራ ያልቻለውን ነገር እንዲሰራው አይደለ? ማን ነው ብዬ በሰማይ በምድርም ተመልከትኩ፣ ማንም አልነበረም ይላል። በዛ መካከል ነው ኢየሱስ emerge ያደረገው። እንግዲህ አስቡት፣ የክርስቶስን የማዳን ስራውን ማሰብ ይጠይቃል። ይህን ያህል ዓለማትን ከመፍጠር ትይዩ ሆኖ እጅግ ትልቅ ክብሩ ነው ብሎ የሚነገርለት፣ በራሱ ይህንን achieve አድርጓል ተብሎ የሚነገርለት አካል መሆኑ ማለት ነው። ታዲያ ከዚህ ውርደት በኋላ ምንድን ነው የሆነው ብላችሁ ብትጠይቁት በሰማያት በግርማው ቀኝ ሄዶ ተቀመጠ። በዚች ውስጥ አንድ ነገርን እናስብ። እንግዲህ እቺ መቋጫዬም ናት። በሰማያት በግርማው ቀኝ ተቀመጠ። የድነቱን ክብር ያሳየናል። ያሳካው ነገር ተመልሶ ከወንበር ላይነሳ ነው accomplish ያደረገው። አንድ ሰው ከተቀመጠ ምን እያለ ነው? መነሳት አልፈልግም ነው አይደል? ጨርሻለሁም ነው implication ኑ። ኢየሱስ ድነትን በተመለከተ የሚያስፈልገው ነገር ሁሉ ከጨረሰ በኋላ ሄዶ ድነቱ እርግጠኝነቱና ታላቅነቱን ለማሳየት ነው። ላይ ጥርጣሬ ስለሌለው ተቀመጠ። ይሄ እንግዲህ ከብሉይ ኪዳን የመስዋዕት ስርዓት ጋር ትልቅ ትርጉም ይሰጠዋል ለሚያነቡ ሰዎች። ምክንያቱም ወንበር የሚባል ነገር በቤተ መቅደስ ውስጥ የለም። ቆመው ኃጢአትም ስለማያልቅ መቀመጥ ብሎ ነገር የለም። የኢየሱስን ክብር ግን ለማሳየት ሄዶ ይላል triumphant የሆነ priest ነው ይላል። የክህነቱን ስኬቱን ለማሳየት ማለት በመስቀሉ ሲሞትም ለዛ ነው ተፈጸመ። ዮሐንስ ወንጌል ምዕራፍ 19:30 ላይ ሲል ጨርሶት ሄዶ ነው፣ ጨርሻለሁ። አንዳች ለመንፈሳዊ ሕይወት የሚጎድል ነገር እና ለድነት የሚጎድል ያስቀረው ነገር የለም። ከጽዋውም አንድ ያተረፈው ነገር የለም። ጭልጥ አድርጎ ነው። ሞትንም የምር ነው የሞተው፣ ሲያሸንፍም የምር ነው ያሸንፈው። የማይናወጥ ዙፋን አግኝቷል። በዚህ ውስጥ ጸሐፊው ምሳሌያዊ በሆነ description እንግዲህ ንግስናውን አወራለሁ፣ የድነቱን እንዳልኳችሁ ዋስትና ያሳየናል። ካልቪን ኢየሱስ ድነትን እንዳሳካ ተቀመጠ በሚለው እረዳለሁ። ነገር ግን በሰማያዊ ዓለም ኢየሱስ ክህነታዊ ብቻ ንጉሳዊ የሆነ አቀባበል እንደተደረገለትም ነው የሚያሳየን ይላል። ጸሐፊው ድነቱ accomplished የሆነ ብቻ ነው ብዬ እየተናገረ ነው አልላችሁም ይላል። ክብሩንም ጭምር ይነግረናል። ይሄ ደግሞ በትይዩ ስለምን ይነግረናል? ስለ ክህነቱ የሚነግረን ነገር አለ። ዋስትና ማለት ነው። በዛ ክብር አይነት ተቀባይነት ማግኘቱ፣ ንጉሳዊ በሆነ መንገድ ተቀባይነት ማግኘቱ ስለ ንግስናው ብቻ አይደለም የሚነግረኝ፣ ስለ ክህነቱ ዋስትናም ነው የሚነግረኝ። ያሳካልን ድነት ጊዜያዊ አይደለም፣ temporary አይደለም፣ አንዴ ተሰጥቶት የሚወሰድ፣ ጉድለት ያለበትም አይደለም። እናንተ እንዳትጨምሩበት። ኦ እግዚ ኢየሱስ ስራ ላይ by the way Calvinist መሆን is not about የሆነ group የመሆን ያለመሆን አይደለም። ኢየሱስ እኛ የተቀመጠ ካህን አለ ነው የምንለው፣ ስራው ፍጹም ከመሆኑ የተነሳ ማለት ነው አይደለ? ውይ አግዘኝ የሚል አይነት አዳኝ አይደለም። የሚያስፈልገውን ሁሉ ነገር አሳክቶ የተቀመጠ priest አለን፣ ንጉስ አለን። ካህን ነው ብላችሁ ስታዩት አክሊል ደፍቶ ታያላችሁ። በዛው አክሊል ውስጥ የድነታችሁን ዋስትና ታያላችሁ። ድነቴ ኢየሱስ ከመንግስቱ የማይነቃነቀውን ያህል ነው። ጽድቄም እንደዚህ። እግዚአብሔር ይህንን በእምነት እንድንቆጥር ይርዳን አይደለ?
ካልቪን ኢየሱስ እንዲያው በምድር ላይ አሁን የማይታየው ለምንድን ነው ብላችሁ ከጠየቃችሁ ይላል፣ እዚህ መሆን ስላስጠላው ነው ብላችሁ እንዳታስቡ። ዮሐንስ ወንጌልም ላይ ተምረናል አይደለ? እዚህ ኢየሱስ ተዘዋዋረ church ሰላም እያለ በእርግጥ በአምላካዊ ማንነቱ በሁሉ ስፍራም ሊገኝ ይችላል። እዚህ አለመኖሩ ክብሩን የድነቱን ታላቅነት ነው የሚያሳይ፣ ሰማይ እንደተቀበለው ነው የሚያሳየን ይላል። ላንብብላችሁ፣ በጣም ይሄ ልብ ይነካል። He then reminds us that Christ is not to be less esteemed because he is not seen by our eyes. በዓይኖቻችን ኢየሱስን ስለማናየው በእኛ ዘንድ የወረደ ክብር ማለት ክብሩን ልናሳንስበት አይገባም። But on the contrary, that this was the height of his glory, that he has been taken and conveyed to the highest seat of his empire ይላል። እዚህ የለም ማለት ምን ማለት ነው? እዩ እንግዲህ ከፈለጋችሁ መኑ ሐዋርያ ሥራ ምዕራፍ 1 ላይ ኢየሱስ የምር ሰማይ ተከፍቶ ተቀብሎታል። እኔ ጥናት ሰራለሁ ወይ አላ የሆኑ ሰዎች አሉ ጋዜጠኛን search አድርገው እኔ በእምነት ተቀብየዋለሁ። እኔ ጴጥሮስ እንዳዩት አምናለሁ። በሰማይ ሲሄድ በእምነት ቆጥሬዋለሁ። ደግሞ የምር እኔ ስላመንኩ ሳይሆን በእውነትም ወደ ሰማያት ሄደዋለሁ። በዛ ውስጥ ምንድን ነው የምታየው ብትሉ ለእነሱ that is their assurance ነው አይደለ? ከፍ ብሎ በክብር ነው ያረገው። አይተውታል ያን። እኛም ዛሬም በእምነት ያንን እኔ እንግዲህ አይደለ ኢየሱስ በእግዚአብሔር እጅ ቀኝ ተቀምጧል። ቀኝ ስንል ምሳሌያዊ በሆነ መንገድ እያወራ ነው። ነገስታት ኃይላቸውን ለመግለጽ ሲፈልጉ ቀኝ እጅን ይገልጻል። ኢየሱስ የተቀመጠ የት ነው ብላችሁ ከጠየቃችሁ እስራኤል ላይ ባለ አንድ ዙፋን ላይ አይደለም፣ አሜሪካ ውስጥ ባለ ዙፋንም አይደለም። በመሰረቱ የአባቱ የዳዊት ዙፋን ይሰጠዋል ሲባልም ብዙዎች አሁንም dispensationalist ኦች እስራኤል መጥቶ እዚህ መስርቶ come on የእኛ ጌታ የተቀመጠ የት ነው? በሰማያት በእግዚአብሔር ቀኝ ነው። ከሰማይ ሆኖ በታላቅ ኃይሉ መላ ምድርና ሰማይን ይገዛል። አሜን። እጅግ ማንም ሊደርስበት ሊነካው የማይችለው ዙፋን ነው የእግዚአብሔር ቀኝ። እግዚአብሔር ጋር ማን ይደርሳል? ማንም። እግዚአብሔር ያንን ቀኝ ለልጁ ሰጠ። ለእኛ አዳኝ ለጌታችን ኢየሱስ ማለት የእኛን ስጋን የለበሰው ወንድማችን ማለት ነው። By the way አንዳንዶቻችሁ በስጋ ትልልቅ ወንድሞች ላይኖሯችሁ ይችላል። በእምነት ግን እንዲህ አይነት ከባድ ወንድም አላችሁ። የምር ካመናችሁ በእምነት ከተሳሰራችሁ ከስጋችሁ በላይ በሚቀርብ መንገድ የሚተሳሰር ማለት ነው። Amazing አይደል? ይሄ መካከለኛው የሆነ reign ያደረገበት መንገድ ነው። እንደ ኋለኛው አዳም የነገሰበት ስጋም ለብሶ በዛ አይነት መንገድ አይደለ? ትንሣኤው በታሪክ ውስጥ process ነው አይደለ? Progress ነው። ተዋረደ፣ ለኛ catechism ኣችን ላይ እንዳለው ተዋረደ፣ ቀስ ብሎ ግን ምን ሆነ? እውነተኛ transition ነው። ከውርደት ወደ ክብር ወጣ አይደለ? መጨረሻ ክብር ላይ ነው የደረሰው። ይህው ኢየሱስ አዳኛችን ማለት ነው። እግዚአብሔር መስዋዕቱን እንደተቀበለ ሌላ ተጨማሪ ከዚህ በኋላ እንደማያስፈልግ ማሳያ ነው። ለዚህ ማሳያው ዙፋኑ ላይ ማስቀመጥ ነው። በእግዚአብሔር ቀኝ ተቀመጠ አለና በግርማው in the majesty ነው የሚለው። እግዚአብሔርን ነው በግርማው የሚለው። Just በቃ አይደለ? የሆነ እንግሊዝኛው ነው በተለይ ካያችሁ በግርማው ቀኝ አይደል? ኃይለ ሥላሴ ራሱን ግርማዊነቱ ይላሉ አይደል? Majesty. Who being the brightness of his glory and the express image of his person and upholding all things by the word of his power, when he had by himself purged our sins, sat down on the right hand of the majesty on high. በከፍ ባለ ቦታ ላይ ባለው ግርማዊ ዘንድ ነው የተቀመጠው ይላል። ይሄ እንግዲህ ቀኙን ለማሳየት የተቀመጠበትን ቀኝ፣ የት ቀኝ ነው የተቀመጠው ብትሉ በግብፅ ንጉሥ ቀኝ ነው የተቀመጠው ቢባል ያንስብናል። ግን ጸሐፊው ምን ይላል? On the majesty on high፣ ማንም ሊደርስ በማይችል ከፍ ባለ ስፍራ ላይ ባለው በግርማዊ አምላካችን እጅ ላይ ነው የተቀመጠው ይላል። የክርስቶስን ከፍታ ለማሳየት የተቀመጠው ማን እጅ ላይ እንደሆነ ያሳያል። ይህንን በምን እንደ አዳኝ፣ እንደ መካከለኛ፣ እንደ ካህን፣ እንደ ንጉሥ ለሰው ልጆች ያሳካው።
በዚህ ውስጥ እንግዲህ ሶስት ነገሮችን ተማርን። ቁጥር 1 እስከ 3 ባለው የመጨረሻው ነቢይ ነው፣ ካህን ነው፣ ስልጣን በሰማይና በምድር ሁሉ የተቆጣጠረ ንጉስ ነው። በነቢይነቱ ጠቢብ ሆነናል፣ አዋቂዎች ነን፣ by the way smart ሰዎች ነን። ኢየሱስን እውነተኛውን ነቢይ ማግኘት የህይወትን ቁልፍ ማግኘት አይደለ? የእግዚአብሔርን ልብ ከማወቅ የሚበልጥ ምን አለ አይደለ? ከዛስ ግን ደግሞ ኃጢአቶቼ በሙሉ በእርሱ ተወግደዋል አይደለ? ምንም የሚያስፈራ ነገር የለም። ያለፈም የሚመጣ ኃጢአትም ጭምር። በህይወት ውስጥ ካህን እንደማግኘት ትልቅ ነገር የለም አይደለ? ኢየሱስ የሚባል ታላቅ ካህን አለ። ከዚስ ደግሞ ሊያስፈራ የሚችል ኃይል ነው አይደለ? ሄድልበርግ ላይ ይላሉ የሆነ አንድ ሰይጣን መጥቶ ቢደፋኝስ፣ ሰዎች ቢጎዱኝስ፣ ምንም አምጡ ኃይላትን። ጳውሎስ ሮሜ 8 ላይ ይላል አይደል? በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ኃይለኛ ፍጥረት የትኛውንም እንበልጣለን ይላል። እኔ በክርስቶስ ኢየሱስ ብዙ ጊዜ ክርክር ይነሳል አይደል? ከዚህ በፊት እኔም ትንሽ ጠበብ ብዬ ነበረ። እኔ በክርስቶስ ንግስና ሐሴት አደርጋለሁ። እኔን ለመጠበቅ የታጠቀው ኃይል ስለሆነ narcissist ልመስል እችላለሁ አይደለ? ግን ሕፃን ተወልዶላቸዋል። ለእግዚአብሔር አይደለም የተወለደው ኢየሱስ በማዳን ስራው ሰው ሆኖ በመገለጥ ሕፃን ተወልዶላቸዋል፣ ወንድ ልጅም ተሰጥቷቸዋል። አለቅነቱን በጫንቃው ላይ ይሆናል። ድንቅ ደስ ይበላችሁ ነው አይደለ? We have አንድ ሕፃን ልጅ ተወልዶ፣ በዚህ ዓለም ላይ ብዙ ሕፃናት ይወለዳሉ፣ ግን ያን ያህል we don't rejoice አይደለ? ማንም ተወለደ ብዬ ያን ያህል ህይወቴን የሚቀይር ሰው አይወለድም፣ ተወልዶ አያውቅም። ግን የምር የምስራች ተደርጎ አንድ ልጅ ግን ተወልዷል ተብሎ ቢነገር ሐሴት የሚያስደርግ የእግዚአብሔር ልጅ ኢየሱስ ተወልዶልናል አይደለ? ኃይለኛ አካል ማለት ነው። ኢየሱስን በእምነት ማመን በዚህ ልክ በህይወት ዘንድ ዋስትና ነው። እውቀት ለሚጎለን He is our wisdom፣ ጽድቅ ለሚጎለን He is ካህናችን ነው። ኃይላት ለሚያስፈሩን redemption ኣችን ነው። ማንም ምንም አያረገኝም። አሜን። ልሞት ይችል ይሆናል አይደል? ግን በክርስቶስ ኢየሱስ የሚያምን ዛሬ ቢሞት እንኳን ሕያው ሆኖ ይኖራል። ለምን? ኢየሱስ እኔን ከሞት ማስነሳት ለሱ ካለው ኃይል አንጻር ምንም ነው። እግዚአብሔር ኢየሱስን በዚህ ክብር እንድናየው ይርዳንና ጸልየን እንጨርሳለን። እግዚአብሔር አባታችን ሆይ ስለዚህ ቀን እናመሰግናለን። ዛሬም በፊትህ ሆነን በልጅህ በክርስቶስ ኢየሱስ አንተ ለእኛ መከታ የሆንክበትን ታላቅ ክብርህን እንድናይ ይህን የምትወደውን ልጅህን ስለኛ በዚህ አይነት መንገድ እንዲያገለግለን ለመስጠት አልሳሳም። የእግዚአብሔር ልጅ ወደዚህ ዓለም የመጣው ሰዎች እንዲያገለግሉት ሳይሆን ሊያገለግል ነው በሚል በወንጌል ቃል አርፈናል። እግዚአብሔር አባት እኛን ለመጠበቅ ኃያል ንጉሥ ስለሆነ፣ እኛን በአንተ ፊት ንጹሕ ሊያደርገን ተወካያችን ሆኖ ካህናችን ሊቀ ካህናችን ስለሆነ፣ በሞኝነታችን ሁሉ ጥበብን መንገድን ሊያሳየን ከሁሉ በላይ ሰማያዊውን መንገድ ሊገልጥልን ነቢይ ሆኖ ስለተገለጠልን ስለዚህ ቅዱስ ልጅ እናመሰግናለን። ይህንን መጽሐፍ ከዚህም በበለጠ በሚመጡት ጊዜያቶች እያንዳንዱን ክፍሎች እየተማርን እንድንሄድ በዚህ ስፍራ እንድንገኝ ቸርነትን እንድታደርግ ዛሬ ባረከው ደግነት እንድታሳየን እንለምናለን። ስለ ሁሉ ነገር ስምህ ይመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።